ናችሁልኝ። እንኳን ደስ ያላችሁ፣ እንኳን እግዚአብሔር ለዚህ ቀን አበቃን። እውነቴን የምነግራችሁ ነገር አብን አሸንፏል። የአማራ ሕዝብ አሸንፏል። የእውነት ፖለቲካው፣ የእውነት የአማራ ሕዝብ ችግር ገብቷችሁ ከሆነ ስልጣን የመያዝ ያለመያዝ ጉዳይ አይደለም። አብን አሸባሪ ነው ተብሎ እንዲፈረጅ፣ አሸባሪ ነው ተብሎ ከምርጫ ቦርድ እንዲወጣ ያልተሰራ ሴራ፣ ያልተጎረጎረ፣ ያልተፈጠረ ውሸት አልነበረም። አብን በታገቱ ልጆች ሁሉ ደም፣ በገደሏቸው፣ ባሳረዷቸው የታገቱ ልጆች ደም ላይ ሁሉ አብንን ወንጀለኛ አስደርጎ አማራ ሕዝብ ድምፅ እንዳይኖረው፣ እነዚህ ወጣት የአማራ ድምፅ የሆኑ ልጆቻችን ወደ ፓርላማ ገብተው ለአማራ ሕዝብ መከታ እንዳይኖረው ሁሉ አብንን ከምርጫ ቦርድ ለማስወጣት ያልተፈለፈለ ያልተፈነቀለ ድንጋይ አልነበረም። ይሁንና ይሄ ሁሉ ቀን አልፎ አብን አሸንፏል። አሁን ስልጣን ላይ የመውጣት ያለመውጣቱን ነገር ተዉት። ምክንያቱም ስልጣኑን እነዚህ ሰዎች ማለት ነው ደማቸው ጠብ ይላል እንጂ ስልጣኑን ይሰጣሉ ብሎ ማሰብ ከባድ ነው፣ ከባድ ነው። ይሁንና ግን የእኛ ልጆች አብኖች ይሁንና ወደ ፓርላማ ይገባሉ። ነገ አማራን የሚወክሉ ልጆች ፓርላማ ላይ ሽንጥ ህጋዊ ድርጅት ነው። ከአሁን በኋላ አብንን አሸባሪ ነው፣ ትግሬ ወለድ ነው፣ እንትን ኦሮሞ ወለድ ነው፣ ትህት ምንድነው ኦነግ ወለድ ነው፣ ህወሓት ነው ብሎ አብንን ከእንትን ማሰናበት አይቻልም። Already አለፈ። ምክንያቱም አሁን እስከዚች ሰዓት ድረስ ግን አብንን ወንጀለኛ አድርጎ ከምርጫ አማራ ወኪል እንዲያጣ ያልተፈነቀለ ድንጋይ አልነበረም። ስለዚህ አሸንፈናል። ቀስ በቀስ እንቁላል በእግሩ ይሄዳል ነው አማራዬ። እውነቴን ነው የምነግራችሁ። ለስንት ዓመት፣ ለ100 ዓመት የተሰራበት የአማራ ይሄ ትርክት፣ ይሄ የአማራ ጥፋት፣ አማራ እንደ ህዝብ ህዝብ እንዳይሆን፣ ቀና እንዳይል። ትዝ ይላችኋል ክርስቲያን ታደለና በለጠ ሞላ በዋልታ ቲቪ ላይ ቀርበው እናንተ ምን ስለሆናችሁ ነው ነፍጠኛ ስል፣ አዎ እኛ ነፍጠኞች ነን ብለው፣ ነፍጠኞች ነን ብለን በደረታችንን ሞልተን አማራ ነን ብለን እንድንኮራ፣ አንገታችንን ቀና እንድናደርግ አብን ለአማራ ህዝብ ያደረገው ለመሆኑ ማን አደረገ? ካሁን በኋላ ማንኛውም ድርጅት ቢመጣ ልንገራችሁና አማራ already ነቅቷል። ብዙ ዋጋ ተከፍሎበታል። አማራን እዚህ ለማድረስ ሁልጊዜ የመጀመሪያ መሆን አደገኛ ነው። እነሱ ግን የማይሰበረውን ሰብረው፣ የማይሰበረውን ሰብረው አማራን ዛሬ እዚህ ደረጃ ላይ አድርሰውታል። የአማራ ህዝብ ዛሬ ነቅቷል። የአማራ ህዝብ ዛሬ የድል ባለቤት ነው። ግን እዚህ ደረጃ ግን እንዲደርስ ግን አብኖች ዋጋ ከፍለዋል። ብዙ ሰው ዋጋ ከፍሏል። አሁንማ መንገዱ አልጋ ባልጋ ነው። ማንም የፖለቲካ ፓርቲ የሆነ ማንም ሰው መጥቶ አማራ ብሎ ቢል አሁን መንገዱ አልጋ ባልጋ ነው። ለምን? ያቺ ክፉ ቀን፣ ያቺ መጥፎ ጊዜ አማራ እንደ ህዝብ አማራ ነኝ ብሎ በብሔሩ ተደራጅቶ ለህልውናው እንዲቆም ግን ዋልታና ማገር ሁነው በራሳችን ጭንቅላታቸው በተጨፈለቀ፣ በማይገባቸው፣ የፖለቲካው ሴራ ባልገባቸው በጎጠኞች እየተሰደቡ፣ በእውነት እውነቴን ነው፣ የማይገባቸው ስማቸው እየጠፋ መንግስት 30 ቀዳዳ ሲፈልግላቸው እነዚህን ሰዎች ለመግደል ለማሰር ያልተሰራ አዝማሪ ትላለህ። አሁንም አሸንፈናል አህመድ፣ አሁን ጨብጠናታል ብሏል አርበኛ መሳፍንት። ጨብጠነዋል። አሁን ከአሁን በኋላ እየዬ ነው። ተስማምተን ነው እንጂ ተከባብረን ነው እንጂ ማንም አሸናፊ ሆኖ ከአሁን በኋላ አይኖርም። እና እኔ ዛሬ ለሁላችሁ ለአማራ ህዝብ ልላችሁ የገባሁት እንኳን ደስ ያላችሁ ነው። እንኳን እግዚአብሔር ለዚህ አበቃን። አሁንስ ተስፋ ቆርጠሻል። እግዚአብሔርን ነው የምላችሁ፣ አሸንፈናል። የአማራ ህዝብ መከታዎቹን፣ የአማራ ህዝብ ስለሱ በንጹህ የሚታገሉትን፣ ለአማራ ህዝብ ዋልታና ማገር የሆኑ ልጆቻችን ወደዱም ጠሉም ወደ ፓርላማ ያስገቧቸዋል። ያኔ ትንንቅ ነው የምትሆነው። ሁሏ ነገር በህግ ነው የምትሆነው። አማራን ዝም ብሎ መጨፍለቅ፣ አማራን እንደፈለጉ ማንከባለል ወይም እንደፈለጉ ማረድ መቁረጥ አይቻልም ከዚህ በኋላ። እውነቱ ነገር ይሄ ነው ልንገራችሁና አማራ ዛሬ already አሸንፏል። ስልጣኑን ተዉት፣ ስልጣኑን ተዉት። የስልጣኑ ብዙ መከራ አለው። ስልጣን አሁን ምርጫ ኢትዮጵያ ውስጥ እኮ ምርጫ የለም። እውነቱን እንነጋገር ከተባለ ምርጫ ኢትዮጵያ ውስጥ አለ? የለም። ከግማሽ በላይ ቤኒሻንጉል ምርጫ የለም፣ ትግራይ ምርጫ የለም፣ ኦሮሚያ ብዙ አካባቢ ምርጫ የለም። ኢትዮጵያ ታፍና ምን ከግማሽ በላይ ህዝቧ በማይመርጥበት ዛሬ ኢትዮጵያ ውስጥ ምርጫ አለ ማለት ውሸት ነው። ገዢው መደብ የራሱን እንደሚፈልግ አድርጎ አስተካክሎ፣ ሰምታችሁ ከሆነ ራሱ የምርጫ ካርድ ለመስጠት በ1400 በአንድ የምርጫ ካምፕ ላይ እንዲሰጥ ተደርጎ 1400 ራሱ የብልጽግና ሰዎች ተሯሩጠው ይወስዱትና ጥንጥ የሆነች ነገር እንደዛ ይደረጋል። ለምንድን ነው ካርድ አልወሰድም የኢትዮጵያ ሕዝብ ተብሎ ሲባል ሰው ሕዝብ ካርድ መውሰድ ሳይፈልግ ቀርቶ ነበር እኔ ከኔ ጀምሮ የመሰለኝ አይደለም። እውነቱ ግን ካርዱ በገደብ ተመጥኖ 1000፣ ያው ታውቁታላችሁ፣ በህጋዊ በአንድ ምርጫ እንትን አካባቢ ላይ ካምፕ ላይ 1400 ነው፣ 2400 ነው፣ 1400 ሰው ነው የሚመርጠው። ያ ደግሞ የተወሰኑ የብልጽግና ሰዎች እንዲች ተደርጋ ካርዷ limit ተደርጋ፣ ከዛም እንዳያችሁት ምንድነው ኦነጎች እያቃጠሉ ከነዛውም ማለት ነው ስንት የተጫወቱበት። ይሄ ምርጫ ምንም ጥያቄና መልስ የለም፣ ያሸንፉታል። ምንም እኔ እውነቴን ልንገራችሁ፣ አብን እኔ ደስ የሚለኝ በክልሉ ላይ አሸንፎ አማራ ክልል ወይ የሆነ ብቻ የተዋቀረ መንግስት ፈጥረው ወይ አብን እውነት አሸንፈው እግዚአብሔር ከሰማይ ወርዶ ክርስቶስ፣ እኔ ያን ቀን faint አድርጌ የምወድቅ ነው የሚመስለኝ። ከሰማይ ወርዶ አብን ክልሉን ማስተዳደር ከቻለ፣ አማራ ክልልን ማስተዳደር ከቻለ የእኛ ፍላጎታችን እሱ ብቻ ነው። የአማራ ክልል እንደነ ሶማሌ፣ እንደነ ሙስጠፌ፣ እንደነ አፋር፣ እንደ ሌሎቹ፣ እንደ ኦሮሚያ፣ እንደ ትግራይ የራሳችን የሆኑ የአማራን ህዝብ የሚመጥኑ፣ ለአማራ ህዝብ የእውነት ያሰቡ፣ እንደነዚህ ባንዳዎች አይደሉም፣ እንደ ብአዴን አይነት ሬሳዎች ሳይሆን የአማራን ህዝብ የሚመጥኑ ልጆቻችን ክልላችንን ከመሩ ያኔ የአማራ መከራ አብቅቷል። ያኔ የአማራ መከራው ሙቷል። ከዛ በኋላ ንቅንቅ ማለት አይቻልም። ንቅንቅ ማለት ጀምሮታል፣ አማራ ጀምሮታል። እውነቱን እንነጋገር ከተባለ ሰላማዊ ሰልፍ በድፍን አማራ ክልል ድብልቅልቅ ያለ ሰላማዊ ሰልፍ ተወጦ የጅምላ ግድያውን መንግስት ለምን እንዳስቆመውና እንዴት እንዳስቆመ ጥያቄ ጠይቃችኋል ራሳችሁን? መስከረም አበራና ማነች ማዕዚ ተናግረውታል። ብዙዎች እየተናገሩት ነው ያለ። የአማራ ህዝብ ጭፍጨፋ፣ የአማራ ህዝብ ቃጠሎ በአጣዬ፣ በኦሮሚያ፣ በኦነግ በትዕዛዝ በመንግስት እንዲፈጸም እንደነበረ የምታውቁት፣ ዛሬ የአማራ ወጣት ሆ ብሎ ሆ ብሎ ሰልፍ ሲያደርግ፣ አለፍ ብሎ ደግሞ ውጭ ሀገር ያለን እኛ ዲያስፖራ መጮህ ስንጀምር የውጭ ሀገሩ human right ኡም ሆነ ነጮች እንደምንፈልገው ባይሆንም፣ እንደምንፈልገው አይደለም የሆነው። በጣም ጥቂት በጥቂቱም ቢሆን የአማራ አሁን ድምፅ እየተሰማ መጥቷል። የአማራ genocide፣ ኢትዮጵያ ከዓለም አምስተኛ በ genocide ደረጃ ተመዝግባለች። አምስተኛ ኢትዮጵያ ተመዝግባለች። ይህ ሁሉ ነገር እየሆነ ሲመጣ መንግስት ማድረግ የነበረበት መሸሽ ነው፣ ማስቆም ነው የነበረበት። አስቆሙት፣ አስቆሙት። አያችሁ፣ የታለ የጅምላ ጭፍጨፋው? መጀመሪያም ከራሱ ስለነበረ ይደረግ የነበረ። አሁን ምርጫ ደረሰ። ምርጫ ሲደርስ ደግሞ አስቆሙትና ለምን አሸናፊ መሆን ከውጭ ሀገር ንቅናቄ መጣ፣ ማዕቀብ መጣ። ኢትዮጵያ በዚህ ደረጃ ስንት ሺህ ሚሊዮን ህዝብ ተፈናቅሎ ምርጫ እንዴት ሊሆን ይችላል? ቢቢሲ ላይ እንዳያችሁት ምናምን ሲመጣ ያላቸው አማራጭ ምንድን ነው? ግድያውን ማቆም፣ አማራን ማፈናቀል ነበር። ምንድን ነው ማፈናቀሉን ማቆም ነው የነበር፣ አደረጉት። አማራ መቼ ያልገባችሁ ሰዎች ካላችሁ እውነቱ ይሄ ነው። ሌላ የተፈጠረ ነገር የለም። እና ለማንኛውም እኔ የምላችሁ ዛሬ አሸንፈናል። ዛሬ ደስ ብሎናል። ትልቁ ደስታችን ደግሞ አብን በአሸባሪነት ሳይፈረጅ፣ ልጆቻችን እስር ቤት ሳይገቡ ነገ ነገ ለጥንጥም ቁጥር ይሁን ለምንም ይሁን ኮረጆም ገልብጠው አብን አሸንፏል በክልሉ ላይ። እኔ የእውነቱን እንነጋገር፣ ያው ጎጥ ምናምን እንዳትሉኝ መቼም እኔ ስለ ጎጃም ሳነሳ ጎጥ የሚመስላችሁ ብዙዎች አላችሁ። ለምሳሌ ጎጃም ውስጥ ካያችሁ አብን 100%፣ 100% ጎጃም ውስጥ አብን አሸንፏል። ሌላው ላይ ደግሞ ከብልጽግና በላይ አብን ያሸንፋል፣ ድምፅ ይወስዳል። ግንስ ከባድ ነው፣ በጣምም አደገኛ ነው። ለምን በጣም ከባድ ነው። ግን ክልሉ ላይ እውነት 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 ፍትህ ካለ፣ አብን ካሸነፈ፣ አብን በስነ ስርዓት ቁጥሩን ሳይጭበረበር ከሰጡት አማራ ክልልን አብን ያስተዳድራል። ያ ከተደረገ እኛ ከማንም ጋር የሚያጣላን ነገር የለም። ለምን አማራ የሚያስፈልገውን አብን ጉሩምቦ አንቆ ለህዝባችን የሚያስፈልገውን ስለሚያደርግልን ማለት ነው አብን መከታችን። ግን አንድ ነገር ልንገራችሁ፣ ያሁኑ የሚቀጥለው ሊሆን ይችላል። ለወደፊት ግን አማራ በጀመረው ትግል፣ አማራ በጀመረው ንቅናቄ የአማራ ህዝብ በአሁኑ ሰዓት አንድ እየሆነ ነው። የአማራ ህዝብ ብሔርተኛ እየሆነ ነው። የአማራ ህዝብ መከራው ጠንቅቆ ገብቶታል። ትናንትናም የአማራ ሚዲያ ማዕከል የቴሌቶን ዝግጅት አድርገን ይሄንን ሚዲያ ለማቋቋም ራሱ ያልተጠበቀ ገንዘብ ነው የተሰበሰበው። ሰው ደስ ይላል፣ ሞራሉ ደስ ይላል። ቪዲዮ ገብታችሁ ይዩት። እዛ ነው ያደርነው ገንዘብ ስናሰብ።